ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ የዛሬ የፍሬ ነገር ፕሮግራማችን ውይይት የሚያደርገው አማራጭ የፖለቲካ ፓርቲዎችን በተመለከተ ነው የሚሆነው። ለመሆኑ የፖለቲካ ፓርቲ ማለት ምን ማለት ነው በኢትዮጵያ አሁናዊ ሁኔታና የፖለቲካ ፓርቲዎች መገለጫስ ምንድን ነው የሚለው ከገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘርዘውዴ ጋር ውይይት እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንግዲህ በኢትዮጵያ በጣም ብዙ ጊዜ ከሚያነጋግሩት አንዱ የፖለቲካ ፓርቲ መፍረስ፣ መመስረት፣ ያ የፖለቲካ ፓርቲ ደግሞ አባሎቹ ታሰሩብኝ፣ ተለቀቁብኝ፣ መንግስት ደግሞ ተቃዋሚ ናቸው ወይም እንደዚህ ናቸው በሚል ብዙ ጊዜ አጀንዳ ይሆናል። ግን በትክክል ምንድን ነው የፖለቲካ ፓርቲ በኢትዮጵያ ሁኔታ ላይ ያለው ዋጋ ምንድን ነው? አሉን ወይስ የሚለው ብዙ ጊዜ እንደ ጥያቄ ተነስቶ አይታወቅም። አንዳንዶች በእርግጥ የሚተቹበት መንገድ አለ። ደግሞ በኢህአዴግና በእርግጥ በፖለቲካ ፓርቲ ደረጃ ኢትዮጵያ በ1960ዎች ነው እንደ ታሪክ የሚነሳላት የፓርቲ ፖለቲካ ለመስረት ጥረት የተደረገው ተብሎ የቅርብ ጊዜ ታሪክ ቢሆንም ግን በእነዚህ ጊዜያት ውስጥ እጅግ በርካታ ፓርቲዎች ተመስርተው ከስመዋል፣ ጠፍተዋል። ስልጣን የያዙት ሁለትና ሶስት ሊሆን ይችላሉ፣ ወይም ደግሞ ፍሬ ያፈሩትም እንደዛው። ግን የፖለቲካ ፓርቲ ለምንድን ነው የሚያስፈልገው ከሚለው እንነሳ፣ ወይም ምን ማለት ነው ከሚለውም ጭምር።
እሺ፣ አመሰግናለሁ። ያው politics አለ። ስለዚህ ፖለቲካ በፖለቲካ ፓርቲ ይመራል። ያለው ነባራዊ ሁኔታ አጥንቶ ideology ይሄ ነው፣ ስትራቴጂ ይሄ ነው ብሎ በፖለቲካ ውስጥ ገብቶ በስርዓት ተመዝግቦ የራሱ principle ያለው፣ ideology ያለው ማለት ነው። አሁን ኢትዮጵያ ውስጥ እንደምታውቀው እንዳልከው በ1960ዎቹ ላይ ጠንካራ ፓርቲዎች ነበሩ። ቢያንስ እስካሁን ድረስ ጽሁፋቸው ስታነብ እስካሁን ድረስ ጠንካራ የሆነ ሀሳብ ያላቸው፣ international system ኡን ያነበቡ፣ ideology ምንድን ነው፣ ለኢትዮጵያ ምን ይጠቅማል፣ በምን አይነት መንገድ ብንሄድ ነው የሚለው ከዚህ በተለይ ከሶሻሊዝም ጋር ተያይዞ ነበሩ። ከዛ በኋላ የሉም። በተለይ በአሁኑ ሰዓት ብታይ ፖለቲካውም የለም፣ ፓርቲም የለም፣ ግለሰቦች ናቸው ያሉት። አሁን በፓርቲ ስም ግለሰቦች ማለት የሆነ ኢዜማ ስትል የሆነ ትዝ የሚልህ ሰው፣ አብን ስትል የሆነ ትዝ የሚልህ ሰው፣ ብልጽግና ስትልም ያው አሁን ስልጣን የያዘው ይሄን ሰዎች ነው ትዝ የሚል፣ ኢህአዴግ ስትልም የተወሰኑ ሰዎች አይደለ፣ አቶ መለስ ዜናዊ፣ በረከት ስምኦን ሰዎች ናቸው የሚመጡልህ እንጂ ተቋም፣ system፣ ideology ምናምን የሚለው አይደለም። እና ከዚህ ከ1960ዎቹ ወዲህ ጠንካራ የፖለቲካ ፓርቲም የለም። በአሁኑ ሰዓት ደግሞ ጭራሽ ፓርቲም የለም ማለት ትችላለህ። ተቃዋሚ የሚባል አሁን እኮ የለም፣ አታገኝም። ግለሰቦች ግን አሉ፣ በፓርቲ ተጠልለው ፓርቲ ነን ብለው የራሳቸው ሀሳብ ያላቸው፣ በስልጣን ላይም ያሉት፣ ስልጣን የሚፈልጉ፣ የጡረታ መውጫም ያደረጉት፣ ያለ እድሜያቸው ገብተውም ደግሞ ፖለቲካ ምን ማስተዋጽኦ የማያደርጉ ህፃናትም የገቡበት እንዲሁ አንዳንዴ ምን ፖለቲካ የጡረታ መውጫ ነው እንዴ ወይም የልጆች መጫወቻ እንድትል በዚህ ውስጥ የሚሽከረከር የፖለቲካ ፓርቲ እንጂ በትክክል ወደኋላ የምመጣበት ሆኖ የኢትዮጵያን ችግር ተረድቶ በ principle በ ideology ነባራዊ ሁኔታውን አጥንቶ ኢትዮጵያ በምን አይነት ሁኔታ ብትመራ ነው ብሎ አማራጭ ሀሳብ ይዞ መጥቶ ኢትዮጵያን ወደ ሰላም፣ ወደ እድገት፣ ወደ ምናምን የሚመራ ግን ብዙም አታገኝም።
መልካም እዮብ፣ ምንድን ነው ፖለቲካ ፓርቲ ሲባል ለምንስ ያስፈልጋል?
Political party ማለት የምታደራጅበት አንድ የ political ቡድንና group ማለት ነው። የዛ group ዋናው ዓላማ ደግሞ political office ነው ወይም ስልጣን ነው። እንደ ፖለቲካው ነባራዊ ሁኔታ የፓርቲዎች ጸባይ አብሮ የሚለያይበት ሁኔታ አለ። በአገዛዝ ውስጥ ስትሆን ምናልባት የአደባባይ ፓርቲ አትሆንም፣ በሚስጥር በህቡዕ ትታገዛለህ። ሰማት የፈቃደኝነት መንግስት ውስጥ ስትገኝ ደግሞ የአደባባይ ቢሮ ከፍተህ አባላቶች ታውቆ ቁጥራቸው፣ መታወቂያቸው፣ organizer ኡ ሁሉ ነገር ታውቆ ታደርጋለህ። ዋናው ነገር ግን የፓርቲዎች ትግል ስልጣን መያዝ ነው። ይሄ ያለበለዚያ ይሄ interested group አይነት ነገር ፖሊሲን influence የማድረግ፣ ፖሊሲዎችን የመቀየር፣ እዚህ ጋር ይሻሻል የማለት ጉዳይ ብቻ አይደለም። ለምን የ interested group ኦች ስራ በፓርቲዎች ሊሸፈን ይችላልና ነው። ስለዚህ ፓርቲ ስታደራጅ የመጀመሪያው ነገር ይሄ ነገርኩህ የፈቃደኝነት መንግስት ውስጥ ከተገኘ የ consent than ይሄ imperial rule ይሄ በዱላና በመሳሪያ የሚገዛ አሰራር ውጭ ወይም ደግሞ በውድድር ወይም ደግሞ በተለያዩ አይነት means ኦች የ political ስልጣኑን መያዝ ነው የሚሆነው። የኢትዮጵያን tragedy አሁን የዚህ የ political tragedy ውስጥ አንደኛ የሆነው አማራጭ ፓርቲዎች መጥፋት፣ ይሄ patron client relation የምትለው ነገር ነው የሚመስለው። ማለት ማንነታቸውንና ህልውናቸውን ለሌላ ፓርቲ አሳልፎ የሰጡ የሚመስሉ ግን ደግሞ skeleton ነው ያላቸው። ለስሙ ቢሮ አላቸው። ቅድም ገብሬ እንዳለው የሆነ ሰው ዙሪያ ላይ ወጥቶ የሆነ ሰሞን ያውጀመጅምልሃል።
ከዛ በኋላ ድራሹ አይጠፋም። ህዝብ አማራጭ ባጣበት ወቅት የሚያሳዝንህ ደግሞ ህዝብን አደራጅቶ፣ ፓርቲ መስርቶ፣ organized አድርጎ ወደ ስልጣን ወደ አማራጭ ሆኖ የመቅረብን ጉዳይ እያጣህ ትመጣለህ። ውሎ አድሮ ልክ በዘመነ ኢህአዴግ የምናየው የነበረው አንድ አውራ ፓርቲ አለ፣ central party፣ አውራ ይሉታል፣ አንዳንዴ አውሬ ይሉታል። እንደዛ አይነት ፓርቲ አለ። ያ ፓርቲ ደግሞ ዞሮ ዞሮ በአንድ ሰው እጅ ውስጥ መውደቁ አይቀርም። በአንድ ሰው ግለሰብ እጅ ውስጥ ሲወድቅ ደግሞ ብዙ ጉዳዮች የሚያስከትል ይሆናል። በኋላ እመጣበታለሁ። የፓርቲ አማራጭ ማጣት የፖለቲካ አማራጭ ማጣት ነው በአሁኑ ሰዓት ኢትዮጵያ ውስጥ።
መልካም። አሁን ባለን ሁኔታ ላይ አማራጭ ሀሳብ ቀርቶ አማራጭ ሰዎችም የመጥፋት፣ የከሌ የከሌን የተሻለ ነው የምትልበት ጊዜ ጠፍቷል። ያሉን አማራጭ ሰዎቻችን ደግሞ ወይ ተሰደዋል ወይም ደግሞ ከፍተኛ የሆነ የስም ማጥፋት ዘመቻ ተደርጎባቸዋል። እነዛው የፖለቲካ ፓርቲ የሚባሉትም ግልጽ ያልሆኑ ያልጠሩ እንደሆነ ብዙ ጊዜ ይነሳል። ግን በተጨባጭ አሁን ኢትዮጵያ ካለችበት ሁኔታ አንጻር አማራጭ ፓርቲ አለ? ያሉት ፓርቲዎችስ ምንድን ናቸው ብለን መግለጽ እንችላለን?
አይ፣ ፓርቲ እኮ የለም። ፓርቲ የለም ስልህ አውራ ፓርቲም የለም። እናንተ አውራ ፓርቲ ትላላችሁ እንጂ የለም። ቢያንስ አውራ ፓርቲ ማለት እኮ እንቅ አርጎሆም የሆነ ነገር አርጎሆም ነፃነትም አሳጥቶ ቢያንስ ግን እሱ ነፃነት ይነሳሃል እንጂ ሌሎች ነፃነት እንዲነሱ አያደርግም። አውራ ፓርቲ አይደል? ቢያንስ አንተ በሰላም ወጥተህ በሰላም ትገባ፣ በተለያየ ይሄ negative peace የምንለው ሁሉ ጊዜ የምናነሳው ቢያንስ እሱ ይሰጥሃል አውራ ፓርቲ ካለ ማለት ነው። አሁን ፓርቲ የሚባለው ነገር የፓርቲ sense ይሄ political organization ሆኖ በትክክል የፓርቲ ቁመና የምትለው የፓርቲ ቁመና ideological የሆነ አታገኝም። እና አሁን እንደ 1960ዎቹ አሁን መኢሶን ብትል ታገኘዋለህ። ምንድን ነው ያጠናው፣ ምንድን ነው የሚፈልገው ብትል ታገኘዋለህ። ኢህአፓ ብትል ታገኘዋለህ። እነዚህ የብሔሮች የብሔር ፖለቲካ የምንላቸው ከዚህ ከኢህአፓም ከመኢሶን በዘለለ ያለው የብሔር ፖለቲካ የምትላቸውም ደግሞ ቢያንስ ማርክሲዝም ሌኒኒዝም በሚለው ደረጃ ላይ በደንብ ያነበቡ፣ ስትራቴጂ ያላቸው፣ የፖለቲካ ፕሮግራም ያላቸው በእነሱ ነው ትክክል ነው አይደለም፣ ለኢትዮጵያ ይጠቅማል አይጠቅም ሊያናግረን ይችላል። ግን በዛ ደረጃ committed የሆኑ ናቸው። አሁን ያለው ነባራዊ ሁኔታ ምን አለ መሰለህ፣ አሁን ያለው የተቃዋሚ ፓርቲዎችም ይሁን የፓርቲዎች በሁለንተናዊ ድክመት ውስጥ ይገኛሉ። ሁለንተናዊ ድክመት አንድ ሁለት የምትለው ብቻ ሳይሆን በሁለንተናዊ ድክመት። አሁን ግን የተቃዋሚና የአማራጭ ስለሆነ እነዚህ ሁለት አይነት ድክመት አላቸው። አንደኛ ውስጣዊ ድክመት ነው። ሁለተኛ የውጭ ጫና ወይም ይሄ አውራ ፓርቲ ያላችሁት እናንተ በዛ የሚደርስባቸው ጫናና effective እንዳይሆን የሚደረግ ነው። አሁን የውስጣዊ ድክመት ስንል አንደኛ በትክክል የኢትዮጵያን ውስብስብ ችግር የሚረዱ ፓርቲዎች አይደሉም። ምንድን ነው የኢትዮጵያ ውስብስብ ነው የምንለው የኢትዮጵያ ፖለቲካዊ ችግር ተረድተው ለዚህ ፖለቲካዊ ችግር የሚያስፈልገው ideology ምንድን ነው? የሚያስፈልገው ስትራቴጂ ምንድን ነው? ምን አይነት ተቋም ብንገነባ ነው? ምን አይነት የተቋማት አማራጭ ቢገነባና ቢኖር ነው ኢትዮጵያ ከዚህ ችግር የምትወጣው ብለው የመረዳት ፖለቲካዊ ብቃት፣ የማወቅ ፖለቲካዊ ብቃት እና ቁርጠኝነት እንዲሁም ልምድ አታገኝባቸው። ይህን ሲረዱ ምን ይኖራቸዋል? ማህበራዊ መሰረት ይኖራቸዋል። በማህበራዊ መሰረታቸውን ይዘው የራሳቸው አስተዋጽኦ ሊኖራቸው ይችላል። አሁን ማህበራዊ መሰረታቸው ምንድነው ካልከኝ፣ አንደኛ ብሔርተኝነት ነው። ተጎድተሃል፣ ረግጦሃል ምናምን የሚል እስከ ቅኝ ግዛት የሚለጠጥ የብሔርተኝነት ማህበራዊ መሰረት አለ። ይሄ ብሔርተኝነት ወደ ህዝበኝነት ያድጋል። ስለዚህ ህዝበኝነት ይሆናል። ስለዚህ ይሄ ብሔርተኝነቱና ህዝበኝነቱ ላይ ሲከስም አብረው ይከስማሉ። አንድ ይሄ ነው። በሁለተኛ ደረጃ ደግሞ ጊዜያዊ ተቀባይነት ብቻ የማግኘት፣ የጊዜያዊ ተቀባይነት እንጂ ዘላቂ ስትራቴጂ ያለመንደፍ ደግሞ ትመለከታለህ። ስለዚህ ማህበራዊ መሰረታቸው ብሔርተኝነት ከሆነ፣ ህዝበኝነት ከሆነ፣ ይሄ ጊዜያዊ ተቀባይነት ከሆነ በኢትዮጵያ የፖለቲካ system ውስጥ ገብተው የስርዓት ለውጥ የማምጣት አሁን ብትከፍላቸው ሁለት ነገር ነው። አሁን እንኳን ባለው ነባራዊ ሁኔታ ብታይ አንደኛ ወይ ስርዓቱን ይቃወማሉ ወይ ስርዓቱን ይደግፋሉ። አሁን ያለው ስታይ ስርዓቱን የሚቃወሙ አሉ ነፍጥ አንስተው፣ ሁለተኛ ደግሞ ስርዓቱን የሚደግፉ አሉ እዛው ተወሽቀው። ሁለት ነገር ነው ያለው። በትክክል ግን የኢትዮጵያ ፖለቲካዊ ስርዓት ችግሩ ምንድን ነው ብሎ፣ ችግሩ ብቻ አይደለም፣ ፖለቲካዊ culture ኡ ምንድን ነው? ከኃይለ ሥላሴ እስከ አሁን ከዚህ አዙሪት ውስጥ ያልወጣ ነው ለምንድን ነው? አየህ፣ ለምንድን ነው ያልወጣ ነው? ፖለቲካዊ culture ኡ መቀየር ያለበት ፖለቲካዊ culture ምንድን ነው? ፖለቲካዊ ችግር ምንድን ነው? አንድ ሁለት ሶስት፣ ይሄ ስርዓት ከመቀየር የዘለለ ማለት ነው። የለም አታገኝም። አሁን ይሄ ቀርጾ ቢነሱ ኑሮ አብንም ቤተ መንግስት አታገኘውም፣ ኦነግንም ቤተ መንግስት አታገኘውም፣ ግንቦት ሰባትም ቤተ መንግስት አታገኛቸውም። ያ ባይሆን ኑሮ በስልጣን ላይ የነበረ ህወሓት ደግሞ ነፍጥ አንስቶ ጫካ ውስጥ አታገኘውም። አየህ ችግሩ ማለት ነው እንዴት የተወሳሰበ እንደሆነ። ዋናው መሰረታዊ ችግር የሚመስለኝ የኢትዮጵያ ፖለቲካዊ culture እና ፖለቲካዊ ችግር ምንድን ነው፣ ይሄ ውስብስብ እንዴት እንውጣ በሚል system ተቋም የመገንባት የለም። ይሄ ከታሪካዊ ማንሳትም ትችላለህ። የንጉሱ ስርዓት ተቀየረ፣ ደርግ መጣ፣ የተወሰነ ጥገናዊ ለውጥ አደረገ፣ ቀጠለ። ከዛ የኮሚኒስት ፓርቲ የምንለው ወይም የደርግ ስርዓት መጣ፣ ኢህአዴግ መጣ ነው። እሱንም የሆነ ነገር አደረገ። ተቋማቱ አሁንም ብዙ አልተቀየረ፣ ጥገናዊ ለውጥ ነው። ከዛ በኋላ ደግሞ ለውጥ የሚባል ሌላ ሪፎርም መጣ። እሱ ጭራሽ የተቀየረ የለም፣ ሰዎች ብቻ ናቸው የተቀየሩት። እና ቢሮክራሲው የእነዚህ ተቋማት ተቀይረው ተቋማቱ ህዝብ እንዲያገለግሉ ዲሞክራሲ ተቋማት እንዲኖሩ አድርጎ የመቀጠልና የዘን አማራጭ ሀሳብ የማቅረብ የለም። አሁን መንግስት ተቋማት የሚጠቀምባቸው ለምንድን ነው? ወይ ለራሱ ስልጣን ማስጠበቂያ ወይ ለአንተ ማፈኛ ነው የሚጠቀምባቸው። ይሄ በቃ የቀጠለ ነው። በደርግም ብትለው በዛም ብትለው በአሁንም ባለው ተቋማት ለምን ነው የሚያገለግሉት? ወይ የእሱን የስልጣን ማስጠበቂያ ያደርጋቸዋል። ከዛ ስልጣን ተቀናቃኝ የሆነ አካል ደግሞ በህግ ስም ወይ በዛ ተቋም ስም ደግሞ አንተን ያፍንሃል። ይሄ ምን ይሆናል? ይሄ አሁን አውራ ፓርቲ ያላችሁት እሱን እንዲፈረጥም ተቃዋሚ ፓርቲዎች የራሳቸው አስተዋጽኦ ያደርጋሉ። እና በዚህ መሰረት ነው እኔ የማየው።
በተጨባጭ አሁን ካለንበት ሁኔታ አንጻር የት አሉ ፓርቲዎቻችን ብለን ብንጠይቅ እንደ አንድ ህዝብ ምን አለን፣ ምን አማራጭ አለን፣ ካለንበት ሁኔታ ልንወጣበት የምንችለው አማራጭ አለ ወይ ብለን ብንጠይቅ ማግኘት ይቻላል አይቻልም ካልከኝ ለምን የሚለውን ነው።
አዎ ምንድን ነው መሰለህ፣ አሁን ከላይ ሲታዩ ሞዛይኩን ይሄ ጥንቅሩን ስታዩ ሁሉም የሊበራል ፓርቲዎች ናቸው። ሁሉም በምርጫና በስልጣን በምርጫ ስልጣን አገኛለሁ ይለዋል። ግን የ multi party system መለያ ይሄ አይደለም። ቤክ ዋናው ነገር የሀሳብና የርዕዮተ ዓለም ልዩነት ሲኖር ህዝብ አማራጭ ሲኖረው ነው የ multi culture politics እየባሰና እየተሻሻለ ብሎም በጥልቅ በስህተት ላይ በስህተት ላይ ስህተት እየደረበ የመጣውን የኢትዮጵያን የፖለቲካዊ ባህል ለመቀየር የሚያስችል ነገር የሚኖረው። እያንዳንዱን አሁን ከተማ ውስጥ ያሉ አዲስ አበባ ውስጥ ናቸው አሁን ብዙዎቹ። የሚገርም አዲስ አበባ ውስጥ ያሉትን ፓርቲዎች ብጠይቅ በብሔር ላይ የተመሰረቱ የሚሆን ህብረ ብሔራዊ ላይ የተመሰረቱ ሁሉም የሚነግሩ ያው national liberal እንደሆኑ ነው ወይ ethno national liberal እንደሆኑ ነው የሚነግሩ። ግን በመሀላቸው ያለው ልዩነት ከዛስ በኋላ ምን አይነት ራዕይና ዓላማ ይዘው የኢትዮጵያን ሕዝብ አታግለው ለስልጣኑና ለውክልና ያበቃሉ ስትላቸው እዛ ለዛ አይነት ውይይት ራሱ የሚሆኑ ሆኖ አታገኛቸው። I know ፓርቲዎች ገንዘብ ስብሰባ ላይ ችግር እንደሚገጥማቸው አውቃለሁ። አፈና ውስጥ ያለ ሀገር ነው እና ብዙ ብዙ መከራ እንደሚገጥማቸው ይገባኛል። ግን ቢሆንም ገንዘብና የተሻለ አቅም ይዘው የመጡትና ከስደት ከግንቦት ሰባት ወደ ኢዜማነት የተሻገሩትም ተዳፍነው ሲቀሩ እንጂ ህዝብን አታግለው ሲያታግሉ አይተናናቅም። ስለዚህ ገንዘብ ብቻ factor ይሆናል ብዬ ማሰብ አንዳንዴ ይከብደኛል። ሁለተኛው ደግሞ ምንድነው urban ፓርቲዎች ናቸው፣ ከተማ ተኮር ናቸው። ከዚህ ከስቴዲየም እስከ 4 ኪሎ ድረስ የማታጣቸው አይነት ሰዎች ይሆኑብህና ገጠር ላይ ያለውን ወይም ደግሞ አርብቶ የሚያረዳው አርብቶ የሚኖረው ወይም ደግሞ አርሶ አደሩን እንዴት ታታግለህ ለስልጣን ታበቀዋለህ? እንዴት ነው inclusive ነገር ፈጥረህ የፓርቲው ጉዳይ ስልጣንን ነጥቆ ፍትህን ሊያመጣ የሚችለውን ጉዳይ የሚለውንም ለመመለስ የሚችሉ አይደሉም። ይልቁን I think የምርጫ ሰሞን ብቅ ብቅ ይሉና የክፋቱ ክፋት ለታዛቢና ለሩቅ ተመልካችም በርካታ ፓርቲ ያለና ዲሞክራሲ የሰፈነበት ሀገር እንዲመስል ያደርገዋል። ገብተዋል አይደለም? ይሄ patron client relation ያልኩ እሱን ነው። ምንድነው ህልውናቸውን ሁሉ በፍቃዳቸው ለአንድ ሀገርን ለሚገዛ ፓርቲ ተላልፎ የተሰጡ ጭዳዎች ነው የሚመስሉ። ከሩቅ ስታያቸው ፓርቲዎች አሉ፣ ግን አይሰሩም። ቢሮዎቻቸው ዝግ ናቸው። ከሩቅ ብቻ ለሚመለከታቸው ምን ይሆናል መሰለህ? አይ ኢትዮጵያ multi party ስርዓት ውስጥ አድጋለች ይለዋል። አንድ ፈረንሳይ እንደ ሲኒማችሁ political ፓርቲዎቻችሁ ማደግ ቢችሉ ኖሮ የት በደረሳችሁ ነበር ይለኛል። ሁሌ ለጥናት ስመጣ ይለኛል። ሁሌ መደበኛ የፈረንሳይ ዩኒቨርሲቲ መጥቼ ሳይ ሲኒማ something የሆነ ነገር growth አድርገው ያለው የሆኑ ቆንጆ ልጆች አፍቅራ ምናምን ነገር ያለው አለ። የኢትዮጵያ ግን አሳዛኙ ነገር ፓርቲዎቻችሁ እንኳን እንደ ሲኒማው ማደግ አለመቻላቸው ነው ይለኝ ነበረ ጆን የሚባል ጓደኛዬ። እና እንደዚህ አይነት ነገር ነው ያለው። እና በቁርጠኝነት የሚያሳዝን አማራጮች በጣም በጠበቡበት ውስጥ የተነሱ የ1960ዎች ፓርቲዎች Still የሚያወጧቸውን ጽሁፍ ስታይ እንኳን ትገረማለህ። የአማራጭም ጉዳይ አይደለም፣ የትውልድ ነገርም ያለው ይመስልሃል አንዳንዴ። ለምን ያኔ ምንም ባልነበረበት ሰዓት እንደዛ ያህል ርቀትና በጥልቀት የህዝብ ልቦና ውስጥ ገብተህ አማራጭ ነው ህይወቱን ንብረቴን አይደለም ህይወቴን ልሰጠው እችላለሁ የተባለበት ዘመን እንዳልነበረው ሁሉ አሁን የ fake ና የልጣፍነት ህልውናችንን በሙሉ ለሆነ ሌላ ፓርቲ አሳልፎ የመስጠትና ያም ነገር ደግሞ ተንሰላስሎ ለአንድ ግለሰብ የሀገሪቷን ጉዳይ ሁሉ ትቶ ሁሉም መጠጡን እየጠጣ ስጋውን እየበላ የሚኖር ነው የሚመስልህና ይሄ ነው የኢትዮጵያ አሳዛኙ ፖለቲካ እውነታ ብዬ ነው የማምነው።
መልካም። በእርግጥ የግለሰቦች ልናነሳ እንችላለን። ቅድም ስትል እንደነበርከው ይህን ሁሉ ነገር ለመውጣት ያልቻሉ ወይም ደግሞ ለመውጣት ጥረት ሲያደርጉ የነበሩ ግለሰቦች ማንሳት እንችላለን። የነበሩትም ደግሞ የጠንካራ የሚባሉ ፓርቲዎች እንዴት እንደወደቁ ማየት እንችላለን። በቅርብ ጊዜ እንኳን የኢዴፓን መፍረስ እና መዳከም እናያለን። የነ ኦፌኮን፣ የሌሎችን ከዛ በፊት የነበሩትን የኢህአፓን፣ የመኢሶንን፣ ሌሎችንም ማንሳት ይቻላል። መሰረታዊ ነገር ደግሞ እዚህ ላይ ፓርቲዎች አማራጭ ሀሳብ አቅርበው ለህዝብ እና ለአስተዳደር እፎይታን ይሰጣሉ ነው ባጭሩ አይደለ? ወይም ለህዝቦች መልካም ነገርን ያመጣሉ ነው። ግን በአብዛኛው ለህዝቦች ችግርን ነው የሚያመጡት የሚል መደምደሚያ ይደርሳል። በተለይ እነዚህ ተቀጽላ እና ተቀጽላ የሚለው የራሴ ሀሳብ ቢሆንም በደንብ በእግራቸው ያልቆሙ ፓርቲዎች፣ ህወሓትን ተከትለው የተወለዱ ፓርቲዎች፣ በዛው ትግራይ ውስጥ ያሉ ብአዴንን መሰረት አድርገው የተወለዱት ፓርቲዎች እንደነ አብን፣ ሌሎች አይነት ነገሮች በህዝቦች ግንኙነትና በህዝቦች አንድነት ላይ አደጋ ደቅነዋል። በኢትዮጵያ አንድነት ላይ አደጋ የደቀነው ድህነቷ፣ ችግሯ ሳይሆን እንዲያውም ፓርቲዎች ናቸው የሚል ሰፊ ሀሳብ ይንሸራሸራል። እናንተ እንዴት ታዩታላችሁ?
ትክክል ነው። ምንም ጥያቄ የለውም። አሁን ያነሳው በተለይ የአማራና የትግራይ ህዝብ በመቃቃር ውስጥ ትግራይም የተወለዱ አዲስ ፓርቲዎች፣ አማራም ላይ የተወለዱት አዲስ ፓርቲዎች ከፍተኛ ሚና ተጫውተዋል። አንድ ሀገር የምንኖር እስከማንመስል ድረስ ማለት ነው። የፓርቲ ጥላቻ ብቻ ሳይሆን የህዝብ ጥላቻ ያለባቸው ማለት ነው። ትግርኛ ለመጥራት የሚጸየፉ፣ ትህነግ እያሉ የሚጠሩ፣ ህዝባዊ ወያነ ሓርነት ትግራይ ብሎ መጥራት የትኛውም ሰው ሊያውቅ ይችላል። አሁን ትግርኛ ስለሆነ ብቻ የአማርኛ ነፃ አውጪ ምናምን ብሎ የራስን የመፈለግ አሁን ቋንቋ ጥላቻ ነው የሚመስል። በዛኛው በኩል ደግሞ እስከ ሊማሊሞ እስከ ምናምን መተማ ዮሐንስ ምናምን ጥያቄ አለን የሚል ይሄ ተስፋፊ ምናምን እየተባለ የሚጠራ ካልሸፋፈን ነው በስተቀር በአጭሩ ሁለትንም ህዝብ ሊያራርቅ የሚችል እንጂ ሊያቀራርብ ስራ የማይሰሩ ፓርቲዎች ተፈጥረዋል። ምንም ይሄ በዚህ ዙሪያ ምንም ጥያቄ የለውም። በእኛ ልዩነት ሁሉ ጊዜ እንደምነግርህ በእኛ ልዩነት ላይ እንጂ የእኛ ልዩነት ለማጠው የማይሰሩ፣ ለህዝባቸው አንድነት የማይጨነቁ፣ የሆይ ሆይ ብቻ አሁን የህዝበኝነት የሆይ ሆይ ድጋፍን ለማግኘት ብቻ። አንድ ጊዜ አንድ የኦሮሞ ፖለቲከኛ በኢትዮጵያ አንድነት ዘምተና ምናምን የሚሰምቻለሁ የህዝብ ድጋፍ ለማግኘት ብለን ብዙ ነገር ብለናል፣ ግን ትክክል አይደለም የሚል ተጠቅመናል ምናምን የሚል ሰምቻለሁ። እና እንደዛ ትመለከታለህ። በአጭሩ ግን የኢትዮጵያ ፖለቲካ ውስጥ ያሉ ተቃዋሚ ፓርቲዎች ቅድም ካልከው ውስጣዊ ችግር ካመለጡ ሌላ step ይጠብቃቸዋል። አንደኛ በኢትዮጵያ ውስጥ የተለመደ አንድ አባባል አለ። ፓርቲዎች ጠንካራ ፓርቲ ሲኖሩ ምን ይፈጠራል መሰለህ? ይሄ በስልጣን ላይ ያለው አካል በበግ የሚመራ አናብስት አይፈራም ይባላል። በጎቹ በአንበሳ ሲመሩ ግን ያሰገዋል። ስለዚህ አንበሳውን የማጥፋት መሪውን አንበሳ የማጥፋት ስትራቴጂ ይከተላል። ከዚህ የማምለጥ እድል የላቸውም። የመጀመሪያ ደረጃ። ሁለተኛ ደረጃ ስትራቴጂ ኑሯቸው ጥሩ ሁነው የኢትዮጵያ ችግር ተረድተው አማራጭ ሀሳብ ይዘው ከመጡ ሌላ የማኮላሻ system አለ። እሱ ምንድን ነው? በስልጣን ላይ ያለው አፋኝ ቡድን የምትለው ወንበሩ ላይ ያለው 4 ኪሎ የተቀመጠው አካል እንዲኮላሹ ያደርጋል። ምንድነው? አንዱ በጥቅም መያዝና በጥቅም መደለል ነው። ይይዛቸዋል በጥቅም።
ደንበኛ ያደርጋቸው።
ደንበኛ ያደርጋል።
የዓላማ ዝንፈት ውስጥ ይገባሉ።
ስለዚህ ተጠቃሚ ሲያደርጋቸው ሲታገሉለት የነበረ፣ በመጽሐፍ ደረጃ ስንት ነገር ሲሉለት የነበረ ጣጥለውት ሰምሶናይታቸውን ጥለው እስክሪብታቸውን ይዘው አጨብጫቢ ይሆናሉ። እዛ በጥቅም ይያዛሉ። ይሄ በጥቅም የማይገዙ ከሆነ፣ ጠንካራ ከሆኑ ደግሞ የያዙትን የሀሳብ የበላይነት እንዲኮላሽ ይደረጋል። የሀሳብ የበላይነት አላቸው እነዚህ የፖለቲካ ፓርቲዎች፣ ሀሳብ አላቸው። ሀሳባቸው ደግሞ የበላይ ነው። ምናልባት የአራት ኪሎ ቤተ መንግስት የሚያንቀጠቅጥ ሊሆን ይችላል። ያን ሀሳብ መመከት የማይችሉ ይሆናል። ስለዚህ እነዚህ ሀሳብ እንዲኮላሽ ይደረጋል። ለምሳሌ ስም ታጠፋቸዋል፣ ስማቸውን ታጠፋለህ። ስማቸው ይጠፋና ከዛ በኋላ ምን ማድረግ አይችልም። እኔ በጣም ግርም የሚለኝ አቶ ልደቱ አያሌው ኋላ ወደ ኋላ እመጣበታለሁ አንድ ችግር እሳቸው ምን አንድ ሰው ምን ሲል ሰማሁት፣ ልደቱ የሚባል አንድ ነፍጠኛ አለ ምናምን። አሁን አቶ ልደቱ ነፍጠኛም ህወሓት ሁለቱ እንዴት ነው ሊሆን የሚችሉት? በዚህኛው ይኸውልህ ህወሓት የሚል ታርጋ ይለጠፍብሃል፣ በዚህ ነፍጠኛ የሚል ነገር ይለጠፍብሃል። ስለዚህ ያስከውን ሀሳብ ሳይሆን ሰውየውን ነፍጠኛ ላይና ህወሓት ላይ ደጋፊ ላይ ወይም የህወሓት መነጽር ያደረገ ምናምን ስትለው የስም የማጥፋት ዘመቻ ይሰጥህና ያው ሌሎችም እንደ ምሳሌ ሌሎችም ጨምሮ ማለት ነው። ስለዚህ ሀሳባቸው የሀሳብ የበላይነታቸው እንዲኮላሽና ስማቸው እንዲጠፋ ይደረጋል። ሁለተኛ፣ ሶስተኛ ከዚህም ካመለጡ ይሄንም ተቋቁሞ ስም የማጥፋት ዘመቻውን ተቋቁመው የሀሳብ የበላይነታቸው ካረጋገጡ ይታፈናሉ፣ ይታሰራሉ፣ ይሰደዳሉ። ጥቅምን አመለጡ። አስብ፣ በቃ አልፈልግም አሉ። እኔ ጥቅም አይደለም የምፈልገው የምቆምለት ዓላማና ራዕይ አለኝ ብለው ለዛ ቆሙ፣ አመለጡ። እሱን ከዛ በኋላ ደግሞ የያዙትን የሀሳብ የበላይነት ህዝብ ላይ ወርዶ ተቀባይነት እንዳያገኙ ደግሞ ይደረጋል። እሱንም አለፉ። በሶስተኛ ደረጃ ይሄንን ካለፉ በሶስተኛ ደረጃ የሚጠብቃቸው መታሰር ነው፣ መገረፍ ነው፣ መሰደድ ነው። በዚህ አዙሪት ውስጥ ነው የምንኖረው። ይሄንንም ደግሞ ካልተቻለና ይሄ ተው የሚል ይሄ ዲፕሎማሲ ጫና እንዲህ ከመጣ መታፈኑ ምናምኑ አስፈላጊ ካልሆነ ደግሞ ምን ይደረጋል መሰለ፣ በድክመታቸው ይመጣባቸዋል፣ ወይም ደግሞ ሴራ ይሰራባቸዋል። ወይ ሙስና ሰርተሃል ሊባሉ ይችላሉ፣ ወይ በሆነ የስነ ምግባር ድክመት ሊጠይቋቸው፣ አጠቃላይ ድክመታቸው ምንድነው ተብሎ ይጠናና በዛ ድክመታቸው እንዲወድቁ እንዲበረታቱና ከድክመታቸው ወጥተው በኢትዮጵያ ፖለቲካ ላይ የራሳቸው አስተዋጽኦ እንዲያደርጉ ሳይሆን በድክመታቸው እንዲወድቁ ይደረጋል። ስለዚህ መጀመሪያ የራሳቸው ድክመት አለ ብለናል። አስብ እንግዲህ የራሳቸው ድክመት አንዱ ድክመት ነው። ከዛ እሱን እንደምንም ብለው ካመለጡ ደግሞ የወንበር የያዘው አካል እሱን ደግሞ ያን ይዞት የመጡን ሀሳብ በእነዚህ በሚከተለው ፖሊሲ ጠንካራ ፓርቲ አማራጭ ሀሳብ እንዳይቀርብ ያደርጋሉ ብዬ ነው የማስበው።
ምናልባት የፖለቲካ ፓርቲዎች ችግሮችን ለመፍታትና አማራጭ ነው ለመቅረብ እንደሚመሰረቱት ሁሉ ችግር ሆነው ጭራሽ አማራጭ የፖለቲካ ፓርቲ እንዳይኖር መነሻው ነው ወይም ተለጥፈው በህዝቦች አንድነት ስርዓትና አጠቃላይ ሁለንተናዊ አካሄድና ግብር ላይ እንቅፋቱ ነው የሚመጡበት እድል አለ። ይሄ ከምን የሚመነጭ ነው?
በመሰረታዊነት ደረጃ ሰዎች ለትግል ሲወጡ የሚሆን በፓርቲን ሲያቋቁሙ በተሻለ መረዳት የኢትዮጵያ በጣም ችግሩ አስኳሉ የኢትዮጵያን ፖለቲካ እንዴት ልቀይረው እችላለሁ፣ እንዴት ልተባበር እችላለሁ የሚለውን ጥያቄ ሳይመልሱ ነው የሚወጡት። ብአዴን ሲያበሳጨው የሆነ የብሔር ፓርቲ ትፈጥራለህ። ምስሉ እንዳለ የሀገሪቷ የብሔር ፖለቲካ ምስሉን ሁሉ ይዞት ያ ግን መፍትሄ እንዳልሆነው እያወቅክ ማለት ነው። ወይም ደግሞ የአንተ ሚና አደጋን ማዳን ከሆነ የአንድ ማህበረሰብን በሌላ አካላት ሊሰራ እንደሚችልም ጭምር እያመንክ ያንኑ ትሆናለህ። ለምን ያንን መሆን ብዙ አይምሮን እንድትጨነቅና እንድታሰብ አያደርግም። ቀላል ነው። ካድሬ ነበርክ፣ ወደ ሌላ ካድሬ ትሄዳለህ። ሌላ ነገር አይደለም። ወይ እድሉን አጣህ አልዘረፍክም፣ ወይም ደግሞ እድሉን አግኝተህ በኮብራ መኪና አልሄድክም፣ ወይም ደግሞ የአባትህ እርሻ ሰፋ አላለም። ስለዚህ አንተም ራሱ ያን የመብት የኢትዮጵያውያን የህዝብ ጉስቁልናና ችግር አንገብግቦ ሳይሆን ወደ ትግል ወይም ወደ ተለያዩ የፖለቲካ መስመሮች የምትሄደው personal interest ነበር። ኢህአዴግ ጥቅሜን አላሟላም፣ ከኢህአዴግ ወጥቼ የሆነ ፓርቲ ይሰራል የሚሉ ሰዎችን አይቻለሁ፣ አንብቤያለሁ። TPLF ውስጥ የሆነ አካባቢ አውራጃዊ ማንነት የነበረው ነበረ። እኔ ግን ሌላ አውራጃዊ ማንነት ደግሞ ይዤ ብቅ እላለሁ። በቃ TPLF አድዋ አካባቢ ዋይንድ ይሽከረከር ነበረ። እኔ ደግሞ የሆነ ሽሬና ምናምን ደግሞ ይዤ ሌላ ብቅ እላለሁ። እኛ ከማን አንሰን የሚለው የ reaction politics፣ የአጸፋ politics አገራችንን እንዲህ አገር አልባ የሚለው ዋዜማ ላይ ያደረሰ ጉዳይ ነው። የጎንደሬዎች ፓርቲ ይኖራል፣ ደግሞ የጎጃሞች ፓርቲ ይቀጥላል፣ ወር ደግሞ የምናምኖች ፓርቲ ይቀጥላል። የጠቅላላ የኢትዮጵያን ፖለቲካዊ ታሪክና politics ኡ ምን አይነት ሁኔታ ላይ እንደደረሰ ሳትረዳ አላዋቂነትም ጭምር ታክሎበት ለትግል ስትገባ መጨረሻ ይሄ ነው የሚሆነው።
የእያንዳችን ህልውና እንዲህ በቀጫጭንና በወፋፍራም ሰበዞች የተሰፋበት ሀገር ውስጥ ትኖር ምን አይነት ፖለቲካ አራምጄ ምን ልፈጥር እችላለሁ የሚለውን ከግምት ውስጥ አታስገባ። ዝም ብለህ የጎረምሳ ውስጥ ገባና የሆነ organization ትፈጥራለህ። ክፋቱ መፍትሄ እንኳን እንዳይገኝ እውነተኛውን ሰው ከመስማት ይልቅ እነዚህን ሰዎች ለመስማት ያለን ቁርጠኝነትም ጭምር ነው። ለምን after all የዘር politics ላይ ስሜትን የሚጎዱ ብዙ ነገሮች አሉ። ለምክንያት አይመችም ብዙ ጊዜ የዘር ሰብአዊነትን ላስቀድም፣ ለመርህ ልነሳ የለም ዲሞክራሲ እስከሰፈነ ድረስ ከየትኛውም ወረራ ድረስ ብለህ ልትነሳ አትችልም። ይሄ የዘር ጉዳይ አይደለ። የዘር ጉዳዮች በጣም sensitive እንድንሆን ያደርጉናል። ሌላ ቀርቶን የሚገርምህ የኢትዮጵያ political ታሪክ 1991 እንደ አውሮፓውያን አቆጣጠር እጥፋት አሳይቶ ወደ እዚሁ የብሔር politics ው ገዢ የሆነ በመጣበት ሁኔታ ላይ እንዴት ነው ከዛ የተለየ አደረጃጀትና የ political ርዕዮተ ዓለም ወይንም ደግሞ የፖለቲካዊ ሀሳብ ይዤ እነሳለሁ ብሎ አይምሮውን በደንብ አስታሞ መርምሮ የሀገሬ ጉድለት ይሄ ነው ብሎ ለመጓዝ የሚሞክሩ ሰዎች ብዙም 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 አንዳንዶቹ በፖሊስና በ military አካላት ሊመለሱ የሚችሉ ጥያቄዎችን በሙሉ እንደ ፖለቲካ አጀንዳና ሀሳብ ይዘውት ሲነሱ ታያለህ። ጠንካራ የፍትህ ስርዓት እኮ ሲኖርህ ያ ነገር መክሰሙ አይቀርም እና ሀሳብ አልባ ቢሮ አልባ ሰው ነው የምትሆነው ማለት ነው። እና እነዚህ ናቸው ብዙዎቹ። እና የእንትኑን አይደለም የኢትዮጵያውያንን የልብ ትርታ አግኝተህ ኢትዮጵያ ሀገሬ እንዴት ከዚህ ሁሉ ውስብስብና ትርምስምስ ካለ ገጽታ ወጣ ወደ ተሻለ እንሄዳለን የሚሉ ብዙ ሰዎችና ብዙ ወጣቶች አልገጠሙኝም። እኔ አሳዛኙ ጉዳይ እሱ ነው። የጥቅም ያለመወከልና ያኛ ያደረገውን እኔም አደርጋለሁ react ከማድረግ የ reaction politics እንጂ ራሱን ችሎ proactively ወደፊት ሊያራምድ የሚችል ነገር ፈጥሮ የሚሄድ ነገር አይደለም። ብዙ የህብረ ብሔራዊ ፓርቲ አመራሮችም ጭምር የህብረ ብሔራዊነት ፓርቲ ድክመቶችን ንገረኝ ስትላቸው የዘር የሆንክ ይመስላቸዋል። የማያራምድበት ደረጃ ያለው ብለህ ስትነግራቸው፣ ከሁሉም በላይ ደግሞ ከዛ ከሀገር ወሰነ ግዛቶች ከፍ ስንል ዓለም እንዴት እየተሾፈረ ነው ብለህ ማሰብና መጠየቅ፣ ይሄ የ liberal thought ኦች የ institution ኦች መስፋፋት ሀገራችን እንዴት አይነት ቦታ ሊኖራት ይችላል የሚለውን ማሰብ እና እንትን ማለት አለመገንዘብና አለማወቅ ወይም ለማወቅ ፍላጎት አለማግኘት ወይም ሰፊ ድጋፍ የምታገኝበትን ግን እውነት የሌለውን ነገር ብቻ መከተል ይመስለኛል የፓርቲዎች ችግር።
መልካም፣ እንግዲህ ብዙ ነገሮች በፖለቲካ ፓርቲዎች ላይ መነሳት ይቻላል። መለጠፍ፣ እርስ በርስ ጥላቻ፣ መጠላለፍ፣ ደግሞ ለመገዳደልና ለጸብ አጫሪነት ቅርብ መሆን፣ ብዙ ነገሮች ሊነሱ ይችላሉ በተደጋጋሚ። ግን ምንድን ነው source ኡ እንዲህ የሚሆኑ? አንዳንዱ ድሃ ስለሆነ ነው ሊል ይችላል። አንዳንዱ ርዕዮተ ዓለም ስለሌለ ነው ሊል ይችላል። አንዳንዱ ደግሞ በቃ የኢትዮጵያ ፖለቲካ ይሄ ነው መልኩ፣ ከዚህ ሊለወጥ አይችልም፣ ሳይንስ ሊገባው አይችልም ብለው የሚሉ ሰዎች አሉ። በተቃራኒ ደግሞ ሳይንስ የገባቸው ሰዎች፣ ርዕዮተ ዓለም ያወቁ ሰዎች exist አድርገው በህይወትም በሀሳብ እናያቸዋለን። የሄዱበትን መንገድ ሰምሮ ባይሆን እንኳን የፖለቲካ environment ኡና የሀገሩ አጠቃላይ ወይም የ state ኡ የ political history ላይ value ኖሯቸው እናያቸዋለን። እነዚህን ሰዎች ግን በተጨባጭ የኢትዮጵያን ችግር ሊፈታ የሚችል political party ወይም ደግሞ የፖለቲካ ቡድን መፈጠር ያልቻለውና በአጭር የሚቀጨው በአጭር የሚፈርሰው ከምን የተነሳ ነው?
ያው በአጭር የሚቀጭበት ነግረናል። አንዱ ከራሱ ድክመት ነው። ሁለተኛ ደግሞ ለዛ ለሚሆን atmosphere የፖለቲካዊ culture አለመኖሩ ነው።
No፣ ማለት መጀመሪያ እኮ የ political atmosphere አለመኖር ራሱ እኮ የፖለቲካ ፓርቲ እንድትመሰረት የሚያስገድድህ እንጂ ወይም ደግሞ የፖለቲካ ርዕዮተ ዓለምህን አጠንክረህ እንድትሄድ የሚያስገድድህና ጠንካራ እንትን የሚልህ እንጂ ዝም ብሎ ውሃ የማርያም መንገድ አለ እና ግባና ስራማ ማንም ሰው ይሰራል።
አዎ ልክ ነው። ግን አሁን እንዳልኩ የፖለቲካ ፓርቲዎቹ ቅድም ያልኩ የፖለቲካዊ ብስለት፣ የኢትዮጵያን ፖለቲካ መረዳት የሚል ነገር ላይ ያጥራቸዋል። ለምሳሌ አንድ ታሪክ ላንሳልህ፣ ምናልባት ሊከብድ ይችላል። የኢትዮጵያ የፖለቲካ ችግር የአማራ፣ የኦሮሞ፣ የትግራይ የሶስቱ የስልጣን ሽኩቻ፣ የኢኮኖሚ ተጠቃሚነት እና ፖለቲካዊ ጥያቄ ላይ የሚሽከረከር ነው በአብዛኛው።
በአብዛኛው።
አሁን ሌላ ጥያቄዎች ሁሉ ማለት አይደለም። ግን የጦርነቶቹን መንስኤም ብታያቸው አጠቃላይ ፖለቲካዊ culture ኡ እዚህ ላይ የሚሽከረከር ነው። የአማራ፣ የትግራይ፣ የኦሮሞ የስልጣን ሽኩቻ አለ፣ ምን ጥያቄ የለው። ኢኮኖሚያዊ ተጠቃሚነት ከዚህ በፊት ከኢህአዴግ የነበረ ፍትሐዊ ተጠቃሚነት የሚባል ይነሳ የነበረ እርስ በርሳቸው ማለት ነው። አንዱ የበለጠ ተጠቃሚ ነው ከሚል የሚነሳ ይሄ አንዱ የበላይነት አለ። ይሄ ከመፍረሱ በፊት የህወሓት የበላይነት አለ በሚባልበት ጊዜ ነበረ። ፖለቲካዊ ሴራና ጥያቄዎችም ደግሞ አሉ። የኢትዮጵያ የፖለቲካ ፓርቲዎች ከዚህ የሚያመልጡ አይደሉም። አሁን ይሄ እንዴት እንፍታው? አሁን ይሄንን የደቡብ ወደዚህ አካባቢ የሚጻፉ ጽሁፎች ስትመለከት the highlander፣ the lowlander እያሉ ለሁለት ይከፍሉታል።
ባህሩ ዘውዴን ጨምሮ።
ባህሩ ዘውዴን ጨምሮ ስትመለከት ነው። ታሪኩ የሚሰራው በሰሜን ነው፣ ታሪኩ የሚጻፈው በደቡብ ነው። የሚገርም ነገር ማለት ነው። እና ስለ ሌላ ታሪክ የለው ማለት አይደለም። ፖለቲካዊ ታሪኩ ከዛ የሚመነጭ ግን አታገኝም። ምንድን ነው ችግራችን? ለምን እንደዚህ ሆን ተብሎ በስርዓት ተጠንቶ የምታገኘው በደቡቦች ነው የሚጻፈው። ፕሮፌሰሮቹንም ጥናት የሚያካሂዱ በአብዛኞቹ የደቡቦች ናቸው። በአጭሩ ግን አሁን ላነሳልህ የፈለግኩት የአማራና የትግራይና የኦሮሞ ማህበረሰብ መሎ ልሂቃን እንበለውና ልሂቃን ጥያቄ የስልጣን ሽኩቻ ሊፈታ የሚችል፣ ይህንን አስማምቶ ሊሄድ የሚችል፣ ከዛ የእነዚህ የፖለቲካ ችግሮች ሲፈታ ሌሎቹንም አብሮ የሚፈታበት system የመፍጠር ፖለቲካዊ አጀንዳ የለም። እነዚህ በሚፈጥሩ ደግሞ ምን ተፈጠረ መሰል? Label ተፈጠረ። Label ተፈጠረና ኦነግ የሚል አንድ ተፈጥሯል። አሁን ደግሞ ህወሓት የሚባል በተለይ አሁን ባለው ደግሞ የሆነ ነገር ተፈጥሯል። ከዛ ደግሞ ነፍጠኛ የሚል ደግሞ አለ። የያዛቸው እነዚህ በግልጽ ማውራት ካለብን ማለት ነው። ስለዚህ የሆነ ነገር ሲኖር ሰውየውን ሀሳብ ሳይሆን አይ እሱ እኮ ነፍጠኛ ነው ትባላለህ፣ ትኮላሻለህ። አይ እሱ የነፍጠኛ ሀሳብ፣ የተስፋፊው ሀሳብ። በዚህኛዎቹ በኦሮሞ ስትመጣ ደግሞ የኦነግ ሀሳብ፣ ይሄ እኮ የታወቀ እኮ ነው፣ የትህነግ ሀሳብ የሚል label ይደረጋሉ እርስ በርሳቸው። አሁን ከነዚህ ውስጥ የበሰለ ፖለቲካ፣ የበሰለ መነጋገር፣ የኢትዮጵያ የመውጫ መንገድ ሀሳብ ስትጠብቅባቸው እርስ በርሳቸው ኦነግ እና ምናምን እየተባሉ label እየተደራረጉ እርስ በርሳቸው እየተጋጩ እኛንም ሲያጋጩን እንጂ ራሳቸውንም መውጣት የማይችሉም፣ ራሳቸውም እዛው ችግር ላይ ናቸው፣ እኛንም ችግር ውስጥ ይከቱናል። ስለዚህ እነዚህ ሶስት አካላት ተስማምተው፣ ይህን ሶስት አካላት የማነሳው በኢትዮጵያ የፖለቲካ አጀንዳ ላይ ከፍተኛ ድርሻ ስላላቸው ነው። ሌላ ምንም አይደለም እንጂ አንዱ ማህበረሰብ ከሌላ ማህበረሰብ ስለሚበልጥ ወይም ደግሞ ሌሎቹን ብሔር ብሔረሰቦች ጥያቄ የላቸውም፣ ፖለቲካ ጥያቄ፣ ፖለቲካ አጀንዳ የላቸውም ከሚል አይደለም። ዋናው ላይ ግን የሚሽከረከረው እዚህ ጋር ነው። አሁን ኢህአዴግ አይተው ከሆነ ብአዴን፣ ህወሓት እና ኦህዴድ አይደለ? ከዛ ደኢህዴን ደግሞ የዚህ የደቡብ አንድ ላይ ሰብሰብ አድርጎ አሁን ይሄኛው ዝም ብሎ የ direction ስብስብ ነው። እነዚህ ሶስቱ ግን ምንድን ናቸው ነው? አሁን ሶስቱ አንድ ላይ ያደረገና የሚፎካከሩ አደረጋቸው። ከዛ ሌሎቹ ደግሞ አጋር አደረጋቸው። ለምን እንደዚህ ያደረገው ስትል አሁን ያልኩህን ነገር እንትን ያለ ይመስላል፣ ግን መፍትሄ አላመጣም። እንዲያውም እርስ በርሳቸው ተፈረካክሰው አሁን ጥይት እስከመማዘ ደርሶ እኛንም ችግር ላይ ጣሉ። ስለዚህ አንደኛ ይሄ አንደኛው ችግር ነው። ስለዚህ ይሄን ችግር እንዴት እንውጣው ነው፣ እንዴት እንፍታው? ለምንድን ነው የአማራ ፖለቲከኞችን የትግራይና የኦሮሞን label የሚያደርጓቸው ስትል ለምን እንደሚያደርጋቸው ሀሳብ ስለሌላቸው ነው። በሀሳብ ነው መነጋገር ያለብን። ይሄ የኦነግ ሀሳብ ነው፣ ይሄ የህወሓት ሀሳብ ነው፣ ይሄ የነፍጠኛ ሀሳብ ነው ሳይሆን ሀሳቡ ምንድን ነው፣ ድክመቱ ምንድን ነው፣ ለምንድን ነው አቶ የሆነ አካል እንዳላበዛው የሆነ አካል አቶ Mister X ያቀረበውን ሀሳብ ሀሳብን በሀሳብ መሞገት ስትችል አንዴ ወደ ኦነግ፣ አንዴ ወደ ህወሓት፣ አንዴ ወደ ነፍጠኛ ለምን እንደምትወስደው ነው? ለምን ትወስደዋለህ? የእኔ ሀሳብ ሀሳቡ ነው መታየት ያለበት እንጂ የሆነ ወደ ቦታ ወስደህ መለጠፍ የለብህ። ምንድን ነው ሀሳቡ? ምንድን ነው ድክመቱ? ስለዚህ ይሄንን ሊያሸንፍልኝ የሚችል ሀሳብ ምንድን ነው አትመለከተው። ይወስድና የሆነ ቦታ ላይ ያስቀምጣል። ይሄኛው ደግሞ የሆነ ቦታ ሶስት ላይ ነው የሚወስድ፣ እዚህ ጋር ነው የሚሽከረከረው። እና ከዚህ የምንወጣበት መንገድ የፖለቲካ ፓርቲዎች ከዚህ የማምለጥ፣ ከዚህ level የማምለጥ የላቸው፣ አያመልጡም። እስቲ ያቸውን ጠንከር ጠንከር ያሉ የፖለቲካ ፓርቲዎች ሊሞግቱ የሚችሉት ያቸውና ከዚህ ከሶስት level አይወጡ። ከሌላ ከደቡብም ቢመጣ፣ ከጋምቤላም ቢመጣ፣ ከጉሙዝም ቢወጣ መጥቶ እዚህ ላይ መወሸቁ አይቀርም፣ ይወሸቃል እዚህ ውስጥ። ስለዚህ ይሄ ችግር አለና ይሄንን እንዴት እንለፈው የሚል ፖለቲካው አጀንዳ መፍትሄ ብዙም አታገኝም። ካለም ደግሞ label ይደረጋሉ።